ሐሳባችንን ሰብስብ። በትምህርተ መስቀል ፊታችንና መላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህሉ እግዚአብሔር ቤተሰቦች፣ እመቤታችን የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በፍጥረት አንደበት ሁሉ ስሙ የተመሰገነ ይሁን። አቤቱ መርሃ ግብራችን ጸሎታችንን በሰላም አስጀምሮ ሰላም እንዲያስፈጽመን፣ ሀገራችን ሰላም እንዲያደርግልን፣ የታመሙት እንዲፈውስ፣ የሞት ነፍስ እንዲምርልን፣ ቤተሰቦቻችን ሰላም እንዲያደርግ፣ ሁላችንም በያለንበት እንዲጠብቀን፣ አቤቱ ዓመቱን የደስታ የፍስሐ እንዲያደርግልን፣ ፍጻሜያችን እንዲያሳምርልን፣ ለንስሐ ሞት እንዲያበቃን ኃያልና ገናና ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእስክንድርያው ሊቀ ጳጳስ አባ ዲማቴዎስ የደረሰው ድርሳን ይህ ነው። በኅዳር 12 ክቡር ገናናም የመላእክት አለቃ በሆነ በቅዱስ ሚካኤል በዓል ቀን የሚነበብ ከከበሩ መላእክት ይልቅ እግዚአብሔር የሰጠውን ክብሩን ታምራቱን ስራውን ሁሉ ይግለጽልን። ልመናው ክብሩ ከእኛ ጋር ይኑር ለዘላለሙ አሜን። ብሩካን ወዳጆች ሆይ ዛሬ ለእኛ ታላቅ በዓላችን ነውና በአምላክ ስም ተሰብስበን ደስ ይበለን። በዚች በከበረች ቀን ከስራ አርፈን ልባችንን ደስ ይበለው። እኔም ክቡር ገናና ኃያል ልዑል ቸር አማላጅ ንዑድ የመላእክት አለቃ ቅዱስ ሚካኤልን አየሁት። ፈጣሪውም በመንፈስ ቅዱስ የተቃኘ ቃልን ሰጠኝ። በጎዳና ሁሉ ይጠብቁት ዘንድ መላእክትን ስላንተ ያዛቸዋል፣ በእጃቸውም ይደግፉሃል ብሎ ዳዊት በመዝሙር እንደተናገረ፣ ዳግመኛም እግዚአብሔርን የሚፈሩትን የሚያመልኩትን የእግዚአብሔር መልአክ እንደ አጥር እንደ ቅጥር ሆኖ ይጠብቃቸዋል አለ። እግዚአብሔርን የሚፈሩ ሰዎችን የሚጠብቃቸው ማን ነው? የመላእክት አለቃም ቅዱስ ሚካኤልም አይደለምን? እግዚአብሔር ይቅር ይላቸው ዘንድ በዚች ቀን ይለምንላቸዋል። ወደ እግዚአብሔር እየለመነ ያከብራቸዋል፣ ከኃጢአትም ያነጻቸዋል። ወደ ብርሃን ወደ ሕይወት ጎዳናም መርቶ ያደርሳቸዋል። የሚለምንም ለጻድቃን ብቻ አይደለም፣ ለኃጥአንም ይለምንላቸዋል እንጂ እግዚአብሔር ይቅር ይላቸው ዘንድ። ሰውም አንድ እንጀራ ለድሃ ቢሰጥ የመላእክት አለቃ ቅዱስ ሚካኤል ስለሱ ቸል አይልም። ቀዝቃዛ ጽዋ ውሃን ቢያጠጣ ስለሱ ቸል አይልም። ወንድ ልጁን ሴት ልጁንም በሱ ስም ቢጠራ ቅዱስ ሚካኤልም ስለ እነሱ ከማማለድ ቸል አይልም። የቅዱስ ሚካኤልን ነገር ልታውቁ ብትወዱ እኔ አባታችሁ ደማቴዎስ ምስክር ነኝ። ከሙታን ተለይቶ ተነሳ። ለጌታችን ለኢየሱስ ክርስቶስም መቃብር ለክቡር መስቀል እሰግድ ዘንድ ኢየሩሳሌም ወጥቼ ነበር። ወንጌልን የጻፈ ማርቆስ የተባለ የዮሐንስ እናት ወደምትባል ወደ ማርያም ቤት ገባሁ። ወንጌላዊ ዮሐንስ የጻፈውን ክቡር መጽሐፍ አግኝቼ ተመለከትኩ። ይህንም አንብቤ ደስ አለኝ። የመጽሐፉም ቃል እንዲህ ይላል። እኔ ወንጌላዊ ሰማዕት ዮሐንስ ነኝ። መላእክትም በራእይ ወደ ሰማይ አወጡኝ። አብሮኝ ያለ የእግዚአብሔር መልአክም በሰማይ ያለውን ድንቅ ነገር ሁሉ አሳየኝ። ወደ ሰማይም አውጥቶ እጅግ የሚያስደነግጠውን የፍርድ ቦታ እይ አለኝ። የእሳት ጉድጓድ አየሁ። ከሱ ታላቅ ጢስ የሚወጣ ዳግመኛም የእሳት አንበሶች የእሳት እፍኝቶች የሚወጡበት ከዚያም የማይበርድ እሳት የማያንቀላፋ ትሎች ሁሉ አሉ። የብዙ ብዙ የሚሆኑ የኃጥአን ነፍሳት አንድ ጊዜ ስንኳ አይወጡም፣ ሊወጡ ይሻሉ፣ ወደ እመቀመቅ ይወርዳሉ እንጂ አይወጡም። ይኸውም የሚያስፈራ እሳትነት ያለው የሚያስደነግጥም በርባሮስ ነው። ይህም የቅጣት ቦታ ከታችኛይቱ ጉድጓድ ይሰፋል። እንደ መጣያ ውኃ ያለ ትልቅ ጩኸት ሰማሁ።
አብሮኝ ያለውን መልአክ ጌታዬ፣ ይህ የማየው ነገር ምንድን ነው? ንገረኝ አልኩት። አብሮኝ ያለው መልአክም እንዲህ አለኝ፣ ወዳጄም የእግዚአብሔር ወዳጅ ዮሐንስ ሆይ፣ ዳግመኛ ከኩነኔ ቦታ ሁሉ ይልቅ የሚያስደነግጠውን ታላቁን የኩነኔ ቦታ እይ። እኔ እነግርሃለሁ፣ የመከራ ቅጣት በውስጡ ለሚኖሩ ከባድ ነው። የእግዚአብሔር የቁጣው ድምፅ መቀመቅ ከዚያም በታች ያወርዳቸዋል። ኃጥአን ሁሉ እግራቸውን እጃቸውን ታስረው ወደዚያ ይወርዳሉ። የኃጥአንም ሁሉ መንገዳቸው ወደዚያ ነው አለኝ። እኔም ዮሐንስ በአመፃኛና በወንጀለኛ ሁሉ የሚፈርደውን ባየሁ ጊዜ በኃጥአን ስለተፈረደው ፍርድ አለቀስኩ። ወደዚያም የኩነኔ ቦታ ለሚያገቧቸው ለኃጥአን ሁሉ ወዮላቸው አልኩኝ። እኔ ካየሁት የኩነኔ ቦታ ሁሉ ይህ ይበልጣል። መልአኩም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ሆይ፣ በሰማይ ክብር ገናንነት ከተሰጠው ከቅዱስ ሚካኤል ዛሬ የሚደረገውን ደስታ ታያለህና ስለዚህ አታልቅስ አለኝ። ይህን ሲነግረኝ የመላእክት አለቃ ቅዱስ ሚካኤል በራሱ ላይ የክብር አክሊል አድርጎ ከሰማይ መጣ። በፊቱ ክቡራን መላእክት ያመሰግናሉ። ለማየት የማይቻል የክብር ልብስ እየለበሱ ጻድቃንና ሰማዕታት፣ ጳጳሳትና ኤጲስቆጶሳት፣ ነቢያትና ሐዋርያት ከእርሱ ጋር ይሄዳሉ። በእጃቸውም የዘንባባና የዘይት ቅጠል መስቀልም ይዘዋል። በሲኦል ወዳሉ ሰዎች እስኪወርድ ድረስ በፊቱ እያመሰገኑ የመላእክት አለቃ ቅዱስ ሚካኤል ወደ እሷ በወረደ ጊዜ የመላው ጢስና እሳት ጠፋ። በሲኦል ያሉ አራዊት ሁሉ ጸጥ አሉ። እዚያችም ሰዓት ይህን አየሁ። ያን ጊዜም ክቡር ልዑል ገናና የመላእክት አለቃ ቅዱስ ሚካኤል ቀኝ ክንፉን ወደ ሲኦል አወረደው። ስፍር ቁጥር የሌላቸው በቀኝ ክንፉ ጫፍ ሞልቶ ከዚያ ወጣቸው። ክቡር ገናና የተመሰገነ የመላእክት አለቃ ቅዱስ ሚካኤል ከሲኦል ወደ ላይ አወጣቸው። 12 እርሻም ወይም ማሳ መላ። ይህችም ኤዶም የምትባል ገነት ናት። ዳግመኛም ኃይለኛው ቅዱስ ሚካኤል ግራ ክንፉን አወረደው፣ ከቀደመው የበዛ አወጣ። ኪሩቤልና ሱራፌል በየበረሃው በየፍርኩታውና በየተራራው ያሉ ጻድቃንም ከሱ ጋር ከሰማይ የመጡ ሁሉ የእግዚአብሔርን ቸርነት የተመላ ክንፍህን ሶስተኛም ያወርድ ዘንድ መልአኩን ለመኑት። ሶስተኛ ስፍር ቁጥር የሌላቸውን አወጣም። ማንም ማን ሊቆጥራቸው የማይችል ክቡር ባለሟል ከሚሆን ከቅዱስ ሚካኤል በቀር የጌቶቹና የነገስታት ገዢ ከሚሆን ከእግዚአብሔር ዘንድ ለሰው ሁሉ ይቅርታን የሚለምን በኪሩቤልና በሱራፌል ዓይናቸው ብዙ በሚሆን በአርባዕቱ እንስሳ ላይ አድሮ የሚኖር መሪር ከሚሆን የሐዘንና የመከራ ቦታ ከሲኦልና ከገሃነም የወጡት ስፍር ቁጥርም የላቸውም። መላእክት ጻድቃንን ተቀብለው ጥቃቅኑን ታላላቁን ኃጢአት በሚያነጻ በሕይወት ውሃ አጠቧቸው። ደስ የሚያሰኝ የከበረ ቅባት ቀቧቸው። ክቡር ገናና የተመሰገነ የመላእክት አለቃ ወደሆነ ወደ ቅዱስ ሚካኤል አመጧቸው። ያን ጊዜ መላእክት አለቃ ቅዱስ ሚካኤል ሁሉንም ይዞ ከእግዚአብሔር ፊት አደረሳቸው። በመላእክት አለቃ በቅዱስ ሚካኤል ልመና ይቅር ይላቸው ጌታም እየሰገዱ አመሰገኑት። እነሆ በዚች ቀን በዚያች ሰዓትም ከአብ ከመጋረጃ ውስጥ እንዲህ የሚል ቃል ተነገረም። በባለሟሌ በቅዱስ ሚካኤል ፍጹም ልመና፣ በክብርት እናቴ በድንግል ማርያም ልመና፣ የአባቴን ፈቃድ በፈጸሙ በወዳጆቼ በጻድቃን በሰማዕታት ሁሉ ልመና እኔ ምሬያቸዋለሁ፣ ኃጢአታቸውንም ይቅር ብያቸዋለሁ። ይዳኑ ዘንድ ወደ ዘላለም ሕይወት ይግቡ የሚል ቃል ወጣ። ያን ጊዜም ቅዱስ ሚካኤል ተቀብሎ ወደ ገነት አገባቸው። እኔም ዮሐንስ ይህን ነገር ባየሁ ጊዜ በቅዱስ ሚካኤል አማላጅነት ስለተደረገው ስለ እግዚአብሔር ቸርነት ደስ አለኝ። አብ ወልድ መንፈስ ቅዱስንም አመሰገንኩ። ያ መልአክም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ሆይ ይህን እወቅ አለኝ። በሰኔ 12 ቀን የመላእክት አለቃ የቅዱስ ሚካኤል ዛሬ የተለየ በዓል እንደሆነም እወቅ አለኝ። በኅዳር በ12 ቀንም የመጀመሪያ በዓሉ ነው አለኝ። በዚህ ቀን እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሹሞታልና ስለ ትሕትናው ስለመታዘዙ ጌታውን የናቀ ያቃለለ በጎ ነገርን የሚጠላ ሰይጣንንም ድል ነስቶታል። ዳግመኛም በትንሣኤ ጊዜ የማይፈጸም ታላቅ ክብር ይሰጠዋል። ወደ ሰማይ በወጣ ጊዜ በመጀመሪያው አዋጅ ሹመትን እንደሰጠው ዳግመኛም በሁለተኛው አዋጅ ጊዜ በሰይጣን ምክር ጌታችን ኢየሱስ ክርስቶስን በሰቀሉ በሐሰተኛ በአይሁድ ላይ ክብርን ገናንነትን ይሰጠዋል። ክርስቶስ ከሙታን አልተነሳም ብለው የሚክዱትንም ምድር አፏን ከፍታ ትውጣቸዋለች። ዳግመኛም ፈጽመው ትንሣኤ ሙታንን የሚክዱትን ቅዱስ ሚካኤል ክፉዎች ወደ ተዘጉበት ይጨምራቸዋል። የዲያብሎስም ወዳጆች ጌታችን ኢየሱስ ክርስቶስ ከመቃብር በተነሳ ጊዜ አዘኑ፣ ወደ ሲኦልም ሄዱ። እሱም በእግዚአብሔር ፈቃድ ዲያብሎስን ድል ነስቶ አሰረው። ትንሣኤ ሙታንን ያመኑ የጥምቀት ልጆች ጻድቃን ግን ወደ ገነት ያገባቸዋል፣ ወደ አብ ወደ ክርስቶስም ያቀርባቸዋል። ስለ እነሱም ደስ ይለዋል። ለፍጥረት ሁሉ ሕይወት ይለምን ዘንድ አብ ሹመትን ስለሰጠው ይህችም ሹመት የእሱ ናት። ለመናገር በማይቻል ፍጹም ክብር የመላእክት አለቃ ቅዱስ ሚካኤልን ያከበረው ቅድመ ዓለም የነበረ እግዚአብሔር አብ የባሕሪ ልጁ ጌታችን ኢየሱስ ክርስቶስ የባሕሪ ሕይወቱ መንፈስ ቅዱስ ነው። ከቀደመው ይልቅ በሚበልጥ ክብር በሰማይ ባሉ መላእክት ላይ ፈጽሞ አከበረው። በኅዳር 12 ቀን በዓመት በዓመቱ ይህን ሁሉ ታምራት ሰጠው። በሱራፌልና በኪሩቤል ሰረገላ ላይ በጌትነቱ ዙፋን የሚኖር እሱ የመላእክት አለቃ ቅዱስ ሚካኤል ወደ ወደደው ሁሉ ይልከዋል። ቅዱሳን መላእክትም በየክብራቸው በየማዕረጋቸው በአብ በዙፋኑ ዙሪያ ይቆማሉ። የመላእክት አለቃ ቅዱስ ሚካኤል ከአብ ዙፋን አጠገብ በወጣ ጊዜ በሰማይ ያሉ ወገኖቹን ሁሉ በየወገናቸው ያገኛቸዋል። ከቀድሞው ሰው ከአዳም ጀምረው ያገለገሉት ጻድቃን ሰማዕታት ሁሉ ሁሉም በየወገናቸው ተሰብስበው ያመሰግናሉ፣ ይዘምራሉ። ጌታችን ባገኙት ደስታ በቅዱስ ሚካኤል ፊት ይቀመጣሉ። የእግዚአብሔር ወዳጅ ዮሐንስ ሆይ ደስ ብሎ በዓይንህ እንዳየህ ዛሬ የሚያስፈራ ጥልቅ የሆነ የሲኦል ጉድጓድ በሮች ይከፈታሉ። ነፍስ ሁሉ በእግዚአብሔር ቸርነት በአንድ ጉድጓድ ይሰበሰባል። ዳግመኛም በበዓሉ ቀን ቅዱስ ሚካኤል ይመጣል። ክብር ምስጋና ይግባውና በእግዚአብሔር ፈቃድ ክንፎቹን ወደ ሲኦል ያወርዳል፣ ወደ ላይም ያወጣቸዋል። ኃጥአንም እግዚአብሔር ይቅር ይላቸዋል ያላቸው የሊቀ መላእክት የቅዱስ ሚካኤል ሰራዊት ይሆናሉ። አንድ ጊዜ በክንፉ የሚያወጣቸው የብዙ ብዙ ናቸው፣ ቁጥር ስፍርም የላቸውም። የእሱን ስም ጠርተው የፈጣሪውን ስም ጠርተው ማለት ስለ አምላከ ሚካኤል ብለው ለድሆችና ለችግረኞች ጥቂት ስለመጸወቱ ያወጣቸዋል። የኃጥአን ነፍሳት ብዙዎች ናቸው። ዳግመኛም በሚካኤልና በገብርኤል በአርባዕቱ እንስሳትና በ24ቱ ካህናተ ሰማይ ስምም አምላክን በወለደች በክብርት ንጽሕት ድንግል ማርያም በሆነች በእመቤታችን በቅድስት ድንግል ማርያም ስምም በክርስቶስ ስም ስላመኑ በሰማዕትነት ስለሞቱ ስለ ቅዱሳን ሁሉና ስለ ጻድቃን ስለ ሰማዕታት ስም የሰጠውን የፈጣሪ በእግዚአብሔር ኃይል የመላእክት አለቃ ቅዱስ ሚካኤል ከሲኦል ያወጣዋል። በመላእክት አለቃ በቅዱስ ሚካኤል ስምም ለድሃ ለችግረኛ አንድ እንጀራ ስለሰጡም ሰዎች ወደ ሲኦል እንዳይጨምሯቸው ይለምንላቸዋል። ስለ ኃጢአታቸውም ስርየት ምሕረትንና ይቅርታን ከጌታችን ከኢየሱስ ክርስቶስ ያገኙ ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ያቀርባቸዋል። ቅዱስ ሚካኤል ስም በጎ ሥራ የሚሰሩትን ሁሉ ይቅር ባይ የእግዚአብሔር ልጅ ክርስቶስ አይተዋቸውም አይጥላቸውምም። አንተ ዛሬ እንዳየኸው ክርስቶስ ከተነሳባት ቀን ጀምሮ እስከ ዛሬ እስከ ምጽአትም ድረስ ለዘላለሙ የመላእክት አለቃ ቅዱስ ሚካኤል ሁልጊዜ እንደዚህ ያደርጋል። ወንድሞቼ ሆይ ስሙኝ ልንገራችሁ፣ በዝነ ልቦናችሁም በማስተዋል አዳምጡኝ። ክቡር ገናና መላእክት አለቃ የሆነ ቅዱስ ሚካኤልን መታሰቢያ አድርጉ። ፍጻሜ የሌለው ደስታንና የዘላለም ሕይወትን ታገኙ ዘንድ። በኅዳር 12 ቀን በዓመት በዓመቱ እንዲህ የሚያደርጉትን ሰዎች አይተዋቸውም አይጥላቸውምም። ከዚህ በኋላ ምዕመናንን ሁሉም እንደ ስራቸው የምሕረት ቤት ወደምትሆን ወደ ከበረች ሀገር ወደ መንግሥተ ሰማያት ይወስዳቸዋል። ከዚህ በኋላ ኃያል የመላእክት አለቃ ቅዱስ ሚካኤል ወደ አብ መጋረጃ ገብቶ በዚች ቀን በምድርም በሰማይም ስላደረገለት ቸርነት ከዙፋኑ ስር ይሰግዳል። ስለ ምድር ፍሬዎችና ስለ ወይን ቦታዎችም ስለ ውኆችም ምንጮች ስለ አራዊትና ስለ እንስሳ ሁሉ ስለ ሰውም ነፍስ ሁሉ በሰማይ ስላሉ ወፎችና ስለ ባህር ዓሣ በባህርም ስለሚኖሩ ፍጥረታት ሁሉ የምሕረት መገኛ ወደሚሆን ወደ አብ እግር እየወደቀ ሁልጊዜ ይለምናል። አብ ልመናውን እስኪቀበለው ይቅርታውንም እስኪሰጠው ለሰውም ለእንስሳም ሕይወትን እስኪሰጠው ድረስ አይነሳም። ምሕረትን ለሰው የሚጠብቁ መላእክትም በኅዳር በ12 ቀን በአብ በመንጦላቱም ፊት ይሰበሰባሉ። ለሰውም ለእንስሳም ምሕረትን የሚለምን ቅዱስ ሚካኤል ከአብ መንጦላት ውስጥ እስኪወጣ ድረስ የመላእክት አለቃ ቅዱስ ሚካኤል ከአብ ከመንጦላት ውስጥ በወጣ ጊዜም ይቅር ባይ አብ የሰጠውን ለብሶ ያያሉ። መሪያቸው ፍቅር አንድነትን የሚያስገኝላቸው ይቅርታን የሚያመጣላቸው አለቃቸው ነውና። ስለዚህ ነገር ለምድር ምሕረትን የሚጠብቁ እሊህ መላእክት እግዚአብሔር ሰውንና እንስሳን ይቅር እንዳለ ቅዱስ ሚካኤል በለበሰው ልብስ አምሳል ምልክት ያውቃሉታል። በዚህ ዓለም የሚሆነውንም አውቀው ስለ ሰው ነፍስ ሁሉ መዳን ፈጽሞ ደስ ይላቸዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ሆይ፣ በመላእክት አለቃ በቅዱስ ሚካኤል ስም ለችግረኞች፣ ለድሆች ምጽዋትን የሚያስቡ ሁሉ ንዑዳን ክቡራን ናቸው። ዮሐንስ ሆይ፣ ዳግመኛ እኔ አንድ ነገር እነግርሃለሁ። ነገሩ እጅግ ድንቅ የሆነውንም ይህን መጽሐፍ በልቦናው አስቦ ቢያጽፈው በመላእክት አለቃ በቅዱስ ሚካኤል ስምም ለቤተ ክርስቲያን እጅ መንሻ ዕጣንንም ሰምም ቢሆን ሌላም ጌጥም ቢሆን ቢሰጥ አንድ እንጀራም እስከ መስጠት ደርሶ በጎ ሥራ የሠራ ሁሉ ይህም ባይሆን ለድሃ ጽዋ ውሃ በእጁ ቢሰጥ ስለ እሱ ከመለመን ቅዱስ ሚካኤል አያርፍም። ኃጢአቱ እንደ ባህር አሸዋ እንደ ሳር ቅጠልም ቢበዛም ይሰረይለታል። ሙቶም ወደ ፍርድም ቢቀርብም በቅዱስ ሚካኤል ልመና እግዚአብሔር ይምረዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ሆይ ስማ፣ ሰው ይህን ክቡር ድንቅ የሚሆን መጽሐፍ አስቦ ቢያጽፈው ለቤተ ክርስቲያንም መባ አድርጎ ቢያስገባው የእግዚአብሔር ቃል በመታመን በቤቱም ቢያስቀምጠው ሕማም ረሃብ ወደ እሱ አይመጣበትም። ወደ ቤቱም ወደ ከብቱም ርኩስ አውሬ አይገባም። ወደ ምድሩም አይጥ፣ አንበጣ፣ ኩብኩባ፣ ትል፣ ተምች፣ ደስቅ፣ ተስቦ፣ ኩፍኝ እሊህ ሁሉ ወደ ማደሪያው ሊመጡ አይችሉም። ይህ መጽሐፍ ወዳለበት ለዘላለም እስከ ዘላለም እስከ ልጅ ልጅም ድረስ በሀገሩም ድርቅ፣ የከብት በሽታ፣ በሰውም ንዳድ፣ ተስቦ፣ ተቅማጥ አይገባበትም። ቅዱስ ሚካኤል ስም ከፈጣሪው በተሰጠው ኃይል ረዳት ይሆነዋልና። ቅዱስ ሚካኤልም መታሰቢያውን ስለሚያደርጉ ሰዎች ሁሉ ወደ እግዚአብሔር ይለምናልና። በጽላሎተ ረድኤቱ በኃይሉ በክንዱ በጸጋው በፍቅሩ ለዘላለሙ ይሰውራቸዋል ይጠብቃቸዋልና። ክቡር ገናና በሚሆን በዚህ በቅዱስ ሚካኤል ድርሳን ውስጥ ያለውን የመንፈስ ቅዱስን ስምና ይህን መጽሐፍ ሰው ቢያጽፍ ከቅዱስ ሚካኤል የድርሳን መጽሐፍ ፈጽሞ አይለየውም። ከክቡራን መላእክትም ይልቅም ክቡር ገናና በሚሆን በቅዱስ ሚካኤል በዓል ቀን ሰው ይህን መጽሐፍ ከመጀመሪያው እስከ መጨረሻው ቢያነብ ቢደግም እግዚአብሔር ስለ ክብሩና ስለ ልዕልናው ለቅዱስ ሚካኤል የሰጠውን እነዚህን ስሞች አይረሳም። ዳግመኛም በከበሩ ቃሎቹና በእነዚህ ስሞች የሚታመኑ መታሰቢያውን በ14 ጊዜ ያደርጉ ዘንድ ይገባቸዋል። የተቻለው 14ቱን ቀን ሁሉ ያድርግ፣ የማይችል ግን አራቱን ቀን ያክብር። ነገር ግን ከሁሉ የሚቀድም ታላቁ በዓል በኅዳር 12 ቀን ነው። ከዚህም ቀጥሎ በሰኔ 12 ቀን ነው። ከዚህም ቀጥሎ በነሐሴ በ12 ቀን ነው። ከዚህም ቀጥሎ በታኅሳስ 12 ቀን ነው። እኒህን አራቱን በጥንቃቄ ያክብሩ። ሌሎቹ በዓላቶቹ ደግሞ እኒህ ናቸው። በጥር በ12 ቀን፣ በየካቲት በ12 ቀን፣ በመጋቢት 12 ቀን፣ በሚያዝያ 12 ቀን፣ በግንቦት 12 ቀን፣ በሐምሌ 12 ቀን፣ በመስከረም 12 ቀን፣ በጥቅምት 12 ቀን፣ በኅዳርም በ13 ቀንም የአእላፍ መላእክት በዓላቸውም ነው። ከዚህም ቀጥሎ በታኅሳስ በ19 ቀንም የቅዱስ ገብርኤል በዓል ነው። ያን ጊዜም በሰማይ ያሉ መላእክት ሁሉ ይሰበሰባሉ። አንድነታቸውና የነገዳቸው አለቃ የሚሆን ሚካኤልን ያዩ ዘንድ የሌሎቹ መላእክት በዓል ግን ካለቃቸው ከሚካኤል በዓል ጋር አንድ ይሆናል። በጳጉሜን በ3 ቀንም የቅዱስ ሩፋኤል በዓል ነው። በዚች ቀንም የሚካኤል በዓል ነው። ጳውሎስ ጌታችን በሊቀ መላእክት ድምፅ የአምላክነቱን አዋጅ እያስነገረ ንዑና ሁሩ ለማለት ከሰማይ ይወርዳል ብሏልና ያች ዕለት ታላቅ ናትና ከሁሉ ይልቅ የከበረች ናት። ስሟም የምሪያ ወይም የምጽአት ቀን ትባላለች። ይህችን ቀን ፈጽማችሁ አክብሯት። በዚች ቀን መታሰቢያቸውን ያደረገ ቀድሞም ለተናገርኩ ለድሃም ቢሆን ለቤተ ክርስቲያንም ቢሆን በስማቸው የመጸወተ ከመከራ ይድናልና። በሊህም በከበሩ ቃላት ኃይል ወደ ቤቱ ክፉ ነገር አይገባም፣ ለዘላለምም ምንም ምንም አያገኘውም። ዳግመኛም ክፉ ሰዎች በኃይል ወደ እሱ ቢመጡ ድል አይነሱትም። ቅዱስ ሚካኤል ልመና ኃይል እነሱ ድል ይሆናሉ እንጂ። ይህን መጽሐፍ የሚጽፈው የሚያጽፈው ሁሉ የሚያነበው የሚተረጉመው የሚሰማውም በንጹሕ ልቦና ገንዘብ የሚያደርገውም በሕይወቱ ሐዘን መከራ አያገኘውም፣ ጠላቶቹም ድል አይነሱትም። በሚሞትበትም ቀን ኩነኔ መከራ አያይም። የመላእክት አለቃ ቅዱስ ሚካኤል ይታደገዋልም። ይህም መጽሐፍ የሚጽፉ ሁሉ ከማይገባ ቦታ አያኑሩት ወይም አያስቀምጡት፣ ፈጽሞ ከከበረ ካማረ ከንጹሕ ቦታ ያስቀምጡት ያኑሩት እንጂ። ይህ ቃል ሚስጥሩ ለዘላለም የከበረ ነውና እኒህን የከበሩ ነገሮች በትሕትና ቃል ተናገር። አካል፣ አሜን፣ ሌክ፣ ቦኬ፣ ኤንካ፣ ካዚን፣ አር፣ ያኪን፣ ኤርናኬ፣ ኬምካዮን፣ ፔጉ፣ ጌሉ፣ አሴ፣ ሌቅ፣ አስሎ፣ አስከማ፣ አላሶሙ፣ ኤቅ፣ ሬው፣ ያብ፣ ስቲክ፣ ፒስኪር፣ ጋርኮ፣ አቢት፣ ከቢስ፣ ፌአ፣ አስ፣ ፌኤ፣ አንልካ፣ ኢዊስ፣ አብሶላ፣ ኪፍካእዊኑ፣ አርህሉ፣ አዋጽ፣ አዊካ፣ እሎ፣ አሴሎ፣ ዮብጎ፣ ኤል፣ አክዊ፣ ከም፣ ወዲናኬጎ። እሊህ ክቡራን ልዑላን ረቂቃን የሆኑ የእግዚአብሔር ስሞች ከቃሎቹ ሁሉ ተለይተው በዕብራይስጥ ቋንቋ ተጽፈው በተረዳ ነገር በቅዱስ ሚካኤል እጅ የተገኙ ናቸው። ይህንም መጽሐፍ ያጻፈ ሰው ፈጽሞ ከሱ አይለየው፣ ንጹሕ ክቡር በሆነ ቦታ አክብሮ ያኑረው እንጂ። የዘላለም ሕይወት የድህነት ጋሻ ጠላቱን የሚያጠፋለት የሆነው ዘንድ። ወንድሞቼ ሆይ ስሙኝ ልንገራችሁ፣ በዝነ ልቦናችሁም አዳምጡኝ። ክቡር ገናና የመላእክት አለቃ የሆነ የቅዱስ ሚካኤልን በዓል መታሰቢያ አድርጉ። ፍጻሜ የሌለው ደስታንና የዘላለም ሕይወትን ታገኙ ዘንድ። ይህ መጽሐፍ ሰይጣንን ማሳደጃ ነው፣ የጠላትን ኃይል ድል መንሻም ነው። በጨለማ የሚሄዱትም አሸናፊ የሚሆን እግዚአብሔር ተቆጥቶ በሚያመጣው መቅሰፍት ፈጽመው ይራቁ። ፍጹም ደስታን በሚናገር በቅዱስ ገብርኤልና በመላእክት አለቃ በቅዱስ ሚካኤል ልመና፣ በ99ኙ አለቆችና ስፍር ቁጥር በሌላቸው መላእክት ልመና፣ የአምላክን ዙፋን በሚሸከሙ በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ልመና፣ ይልቁንም የፍጥረት ሁሉ እመቤት ከሴቶች ሁሉ የተመረጠች የከበረች በሆነች በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በእመቤታችን ፍጹም አማላጅነት በመዓልትም በሌሊትም በጧት በማታም በቀትርም በሰዓትም ከጧት እስከ ማታም ከማታ እስከ ጧት ነፍስና ስጋን የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ይራቁ፣ ይበተኑ፣ እንደ ጢስም ይትነኑ። አራቱ ማዕዘን አጽንተው በያዙ በአራቱ ነፍሳት ይበተኑ። በእኔ በሕዝበ ክርስቲያን ክርስቶስ አዲስ ሙሽራ በምትሆን በዚህ ቤተ ክርስቲያን ዛሬ እዚህ ተሰብስበው በዓሉ የክርስቲያን ወገኖች ላይ ይቅርታ ከወደ ላይ ይመጣል። በኋለኛይቱ ቀን የፍጹም ደስታ ቃልን ያሰማን። የምታስጨንቅ በምታስፈራም ቀን ወደ መንግሥተ ሰማያትም ያግባን። የደህንነት ራስ ቁር ያቀዳጀን፣ የሕይወት ልብስም ያልብሰን። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከአማልክት ሁሉ ይልቅ በተለየ በቀና ሃይማኖት በሰው ሁሉ አንደበት እስከ መጨረሻይቱ ትንፋሽ ድረስ ይቅርታ ለሁላችንም ይደረግልን። በዚህ ዓለም የሚመጣውም ዓለም የምታነቡትም ስራውን አታስታጉሉ፣ አትጨምሩ። እነዚህን ስሞች እንዳትለውጡ ተጠንቀቁ። ከዚህ ቃል አንድ እንዳይወድቅ በማስተዋልም በጸጥታ ሆናችሁ አንብቡት። በመታሰቢያቸውና በበዓላቸው ቀን ገድላቸውና ድርሳናቸው ሲነበብ ቅዱሳንና መላእክት ከዚያ ይቆማሉና እስኪፈጸምም አይሄዱምና። ገድላቸው በተነበበ ጊዜ አንድ ቃል ከአንባቢ ቢገደፍ መላእክትም፣ ጻድቃን፣ ሰማዕታትም፣ ነቢያት፣ ሐዋርያትም፣ ደናግል፣ መነኮሳት ያለቅሳሉና አንድ ቃል ስለተገደፈ። ንባቡም ቢበዛ ለነገ ብላችሁ አታሳድሩት። ድርሳናቸውንና ገድላቸው ተነቦ እስኪፈጸም ድረስ ቅዱሳን አይለዩምና። በአባ ሲኖዳ ገድል ውስጥ እንዲህ የሚል እንደተጻፈ፣ ከነገሩና ከቃሉ አንድ ቃል ቢወድቅ የኤርምያስ ዓይን በአንድ አንባቢ ላይ እንባውን አፈሰሰ። እንደዚሁም ሚልኪያስና ሕዝቅኤልም የሚያነበው ሰው ስለተኛ ብዙ ጊዜ ቆሙ ተብሎ እንደተነገረ፣ እናንተም የምታነቡ ሰዎች ልቦናችሁን አንቅታችሁ በፍርሃት ሆናችሁ አንብቡ። መጽሐፍትን ማንበብ የማይቻላችሁም ቢሆን ንባብ የሚያውቅ ጠርታችሁ ጸልዩ። ለእኔ ለጻፈውም ለአጻፈውም ላነበበውም ለተረጎመውም የዚህን መጽሐፍ ቃል ለሰማውም እግዚአብሔር በአንድነት ይቅር ይለን ዘንድ። አምላክን በወለደች በእመቤታችን በማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤል ጸሎት ፍጹም ደስታን በተናገረ በቅዱስ ገብርኤል ልመና በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ልመና ረቂቃን በሚሆኑ በመላእክት በጻድቃንና በሰማዕታትም ልመና እኛን ምዕመናንን ሁሉ ፈጽሞ ይቅር ይለን ይቅር ይለን ይራራልን፣ ከሰይጣን ወጥመድም ያድነን። የቅዱስ ሚካኤል የልመናው በረከት የረድኤቱ ሀብት በእኛ ይደርብን ለዘላለሙ አሜን። ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤነከምካም፣ ኤቦካ፣ ኪሮም፣ ለካፍ፣ ፌኤ፣ ሎኪ፣ ወአርናኬ፣ ጓ፣ አብሶላ፣ አስቤክ፣ አበሳኩ፣ አሜእ፣ አውፅ፣ ኤቃ፣ ኤጴ፣ ካብእ፣ ሬው፣ አርህሊ፣ አዮን፣ ያብሳት፣ ጣ። በመላእክት አለቃ በቅዱስ ሚካኤል ጸሎት ሥጋዊን በአበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን በማርያም ፍጹም አማላጅነት ያመነውን ልጇን ከመከራው ያድነን ለዘላለሙ አሜን። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ ሴቃ፣ አልፋ፣ ወኦ፣ ቤጣ፣ ዮጣ፣ ዮድ፣ አህያ፣ ሸራህያ፣ አልሻዳይ፣ ጸባኦት፣ አዶናይ፣ አማኑኤል፣ እልመክኑን። እነዚህንም ስሞች ጌታችን ኢየሱስ ክርስቶስ መላእክት አለቃ በቅዱስ ሚካኤል ክንፍ ላይ ጻፋቸው። በዚህም ስም ዲያብሎስ ከነሰራዊቱ የሌሊት ጨለማን ተጎናጽፎ ወደቀ። እንደዚሁም የኔ የባሪያህን ጠላቶች ሁሉ ጣላቸው ለዘላለሙ አሜን። ከእመቤታችን ሰው ሁነህ የተወለድክ የእግዚአብሔር የባህሪ ልጁ ጌታችን ኢየሱስ ክርስቶስ ሆይ በዚህ ቃል ነፍሳችንንም ስጋችንንም ከዚህ ጥፋት ጠብቅ። ስለ ቅዱስ ሥጋ ስለ ክቡር ደምህ ብለህ ስለ ገብርኤልና ስለ ቅዱስ ሚካኤል፣ ስለ ኪሩቤልና ስለ ሱራፌል፣ ስለ አፍኒንና ስለ ሳቁኤል፣ ስለ ዑራኤልና ስለ ሩፋኤል፣ ስለ ፋኑኤልም ብለህ ስለ ነቢያትና ስለ ሐዋርያትም ስለ ጻድቃንና ስለ ሰማዕታትም ብለህ ስማቸው የተጠራውንና ስማቸው ያልተጠራውን እግዚአብሔር አብ በአንድነት ይቅር ይበለን። ስለ ባለሟል ስለ ቅዱስ ሚካኤል ቃል ኪዳን የልጅህን ሰው መሆን ስለተናገረ ስለ ገብርኤል የኔንም የወገኖችህንም ኃጢአት ይቅር በለን። አንተ በሕያዋንና በሙታን የምትፈርድ ጌታ ነህና ለዘላለም በእውነት ይኸው ይሁን ይደረግ። አንድነት ሶስትነት ገንዘቡ በሚሆን በእግዚአብሔር ስም ይህን ዓለም ካለመኖር ወደ መኖር አምጥቶ በፈጠረ ፍጥረትን ሁሉ በፈጠረ ሰማይን ያለምሰሶ ባጸናው ምድርንም በባህር ላይ በዘረጋው ፀሐይና ጨረቃን እንዲያበሩ አድርጎ በፈጠራቸው ከዋክብትንም በየቦታቸው በፈጠራቸው ተናገረ ተገኙ። እሱ አዘዘ ተፈጠሩ። ለዘላለሙ አጸናቸው። አትልፉ ብሎ አዘዛቸው። አትለፉ ብሎ አዘዛቸው። ከጊዜም ከሰዓቱም አላለፉም። በመዓልትም በሌሊትም ያበሩ ዘንድ እሱ እንደሰራው በሰው በመላእክት ዘንድ ምስጋናው የማይጎድል ምሉ ነው። የምስጋናውም ብዛት የማይፈጸም ነው። ጌትነቱ የባህሪው ነው። ምስጋናውም ከሱ የተገኘ ነው። የበርባሮስን ጨለማ ካይኑ ከመታየት አይሰወረውም። የአብርሃትም ጥልቀታቸው በእጁ የሚዳሰስ ነው። በአዳራሹ በጽርሐ አርያም ሳለ ምስጋናው በሰው አንደበት ተነግሮም አይፈጸምም። መልአኩም አይመረመርም፣ መልኩም አይመረመርም። እሳተ መለኮቱ ከሰው የተሰወረ የእሱም ምስጢር ከሰው ባህሪ የረቀቀ ነው። ያኗኗሩም ጥንት ለመነገር የማይቻል ነው። የእውቀቱም ጥልቀት ከመላእክት ሐሳብና ከሰው ልቦና በላይ ነው። ለማትሻር ጌትነቱ ክብር ምስጋና ይገባል ለዘላለሙ በእውነት። በልዑል እግዚአብሔር አጋዥነት ከሚያቃጥል እሳት የተፈጠሩ ተግተው የሚኖሩ የመላእክት ያለቃቸው አለቃ የሚሆን የከበረ የሚካኤልን ስራውን ታምራቱን መጽሐፍ እንጀምራለን። ፍጹም ልመናው ከክፉ ዘመን ያድነን፣ የኃጢአት ባህሪን ትልቅነትን እንዳያሰጥመን፣ የጥምቀትንም ልጆች ሁላችንንም ለዘላለም አሜን። ክቡር እግዚአብሔር ገናና ነው፣ ከፍጥረቱም ሁሉ የላቀ ምስጉን ነው። የሰው ሐሳብ የማይወስነው ዓይኖቹም በእውቀት ቃል ሰውን ሁሉ የፈጠረ እሱን ለማየት መድፈር አይችሉም። ዳዊት በመዝሙር እግዚአብሔር ገናና ነው፣ ምስጋናውም ብዙ ነው ብሎ እንደተናገረ፣ ዳግመኛም እግዚአብሔር ገናና ነው፣ ኃይሉም ጽኑ ነው፣ ለጥበብም ስፍር ቁጥር የለውም ብሏል። ዳግመኛም ዳዊት አቤቱ ስራህ እጅግ ድንቅ ነው፣ ሁሉንም በጥበብ ሰራህ አለው። ዳግመኛም የሚያገለግሉት መላእክት ከእሳት ከነፋስ የፈጠራቸው እሱ ነው አለም። ዳግመኛም የእግዚአብሔር መልአክ በሚፈሩት አደባባይ ይከታተማል፣ ከመከራውም ያድናቸዋልም ብሏል። ሁሉንም የሰራ ሁሉንም የፈጠረ የኃያላን ፈጣሪ እግዚአብሔር ብርሃንን እንደ ልብስ የተጎናጸፈ ነው። ዓለም ሳይፈጠር አስቀድሞ የነበረ ገናና ንጉሥ ነው። የጥበቡ ሥራ እጅግ ድንቅ ነው። መላእክትን ከእሳት ከነፋስ የፈጠራቸው እሱ ነው። አንዱ የማይታይ ነፋስ ነው፣ አንዱ የማይዳሰስ እሳት ነው። የከበረ ስሙን እያመሰገኑ ያገለግሉት ዘንድ ሁልጊዜም ዛሬም ዘወትርም ለዘላለሙ በእውነት። ከሚያስፈራ እሳት የተፈጠረ ደስ ያለው የመላእክት አለቃ የከበረ መልአክ የሚካኤል ታምርም ይህ ነው። ፍጹም ልመናው ይጠብቀን፣ ኃጥእ ከሚሆን ደም ከሚያፈስ ባላንጋራ ይጠብቀን ያድነን። የጠላት ፍላጻ እንዳይወጋን በክንፈ ረድኤቱም ይሰውረን። ያመን ሁላችንንም የጥፋት ወገን እንዳያገኘን በአደባባያችን ተከታትሞ ቅጽራችንን አጽንቶ ከመከራው ያድነን ለዘላለሙም አሜን። ነገሬን በምሳሌ ገልጻለሁ። ከጥንት ጀምሮ የነበረውን ምሳሌም እናገራለሁ። የእሳት ብርሃንን የሚጎናጸፍ የመላእክት አለቃን ቅዱስ ሚካኤል በፈጠራቸው ቸርነት የሰራውን ስራውንና በፈጣሪ ቸርነት የሰራውን ስራና ድንቅ የሚሆን ታምራቱን እናገራለሁ፣ አስረዳለሁ። ለሰው ወገን ሁሉ በየጊዜው ዘወትር ወደ እግዚአብሔር ምሕረትን ይማልዳል። የሚጠሩትን ጸሎታቸውን ሰምቶ ፈጥኖ ይረዳቸዋል፣ ያድናቸዋል። አምናለሁ። አምላከ ሚካኤል እርዳን ብለው የእሱንና የፈጣሪውን ስም ጠርተው የሚለምኑትን ሁሉ ልመናቸውን ሰምቶ ያድናቸዋል። በባህርም ቢሆን በየብስም ቢሆን በመንገድም ሁሉ ቢሆን ከሚያስጨንቅ ልዩ ልዩ መከራም ጊዜ ቢሆን ያድናቸዋል። እነሆ እንግዲህ ከዚህ ለተሰበሰባችሁ ቀድሞ የተደረገውን ነግራችኋለሁ። በአንድ ዘመን ብዙ ሰዎች ከግብፅ አውራጃ መጥተው ወደ ባህር ማዶ ሄዱ። ከባህሩም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው፣ ለመስጠም እስኪደርሱ ድረስ። የማዕበሉ ሞገድ እየተጨመረ እየጸና ከፍ ከፍ አለ። ታላቅ ማዕበል መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘንም ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜም እንዲህ ብለው ጮኹ። የመላእክት አለቃ ግሩም ገናና የምትሆን ቅዱስ ሚካኤል ሆይ፣ የታምራትና የይቅርታ መልአክ ነህና ልዑል ቸርነቱን የሚገልጽብህ መልአክ ሆይ፣ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ፣ ወደ እኛ ተመልከት፣ እርዳን፣ የተጨነቅን እኛን አድነን፣ ከመጣብን ሞትና ጥፋት አድነን ዘንድ ስለ እኛም ወደ ፈጣሪ እግዚአብሔር ለምን። አሁን የሞት መጋረጃ ዓይናችንን ሸፍኖታልና የፍጹም ጥፋት ጥላንም አይተነዋልና። በፍጹም ልቦናቸው ወደ እግዚአብሔር እንደዚህ ብለው ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ለቅሶ እያለቀሱ መራራ እንባ እያፈሰሱ ጮኹ። ከባህር ጽኑ ማዕበል ሞት ያድናቸው ዘንድ። ያን ጊዜ በዚያች ሰዓት እግዚአብሔር የልቦናቸውን ሐዘንና ልመናቸውንም ሰማቸው። ያን ጊዜም ይረዳቸው ዘንድ ቸር መልአኩን ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወርዶ መርከቡን በእጁ ይዞ ሳበው። በመርከቡ ውስጥ ያሉትንም ወደ የብስ አወጣቸው። በደህናቸው ተሻገሩ። ክፉ ነገር ጥቂትስ ስንኳ ፈጽሞ አላገኛቸውም። ይህንም ታምራት ለሰው ሁሉ ነገሩ። ከባህር ጽኑ ማዕበል ያዳናቸውን ቅዱስ ሚካኤልን ከፍ ከፍ ያደረገውን ሕዝቡንም በመታደግም ስሙን ያከበረ እግዚአብሔርንም አመሰገኑ። እነሱ ግን እስከሚሞቱባት ቀን ድረስ በየወሩ በ12 ቀን መታሰቢያውን ወይም ዝክሩን እያደረጉ ኖሩ። የዚህ ክቡር ገናና የሆነ መልአክ የመላእክት አለቃ ቅዱስ ሚካኤል ልመናውና አማላጅነቱ ፈጽሞ ይጠብቀን፣ ከጽኑ ጠላት እጅም ይሰውረን። እኔንም በክንፉ ጥላ ከነፈስ ከስጋ መከራ ያድነኝ ይሰውረኝ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰማይ ሰራዊትና የመላእክት አለቃ የሚሆን የከበረ መልአክ የቅዱስ ሚካኤል በዓል መታሰቢያ ነው። በዚች ቀን በኅዳር በ12 ቀንም ለሰው ወገን የሚያዝን መልአክ ሁልጊዜ እግዚአብሔር ዙፋን ፊት ቆሞ ለሰው ሁሉ የሚማልድ መልአክ ነው። የነዌ ልጅ ኢያሱ በንጉሥ የጦር ቤት ወደደ አምሳል ክቡር ገናና ሁኖ ያየው ይህ ሚካኤል ነው። ባየውም ጊዜ ከግርማው የተነሳ ደነገጠ። በግንባሩም ከምድር ላይ ወድቆ ሰገደለት። ጌታዬ ሆይ ከእኛ ወገን ነህን ወይስ ከጠላቶቻችን? አለው። ከሰማይ ሰራዊት ወገን ካለቆች አንዱ እኔ ነኝ አለው። በዚች ቀን አማሊቃን በእጅህ እጥለዋለሁ፣ በኢያሪኮም ላይ አነግሥሃለሁ አለው። ሰማዕታትንና ቅዱሳንን ገድላቸውን እስኪፈጽሙ ድረስ የሚያጸናቸውና የሚያስታግሳቸው ይህ መልአክ ነው። በዚህ መልአክ ስም በየወሩ በ12 ቀን የበዓለ የምጽዋት መታሰቢያ እንዲደረግ ተወስኗል። ስለ ምድር ፍሬ፣ ስለ ዝናብ መውረድ፣ ስለ ወንዞች ሁሉ፣ ስለ ምሕረት ነፋሳት እግዚአብሔር በቀና በፍጹም ደስታ ያስፈጽማቸው ዘንድ እሱ እግዚአብሔር ሁልጊዜ ይለምነዋልና። የዚህ የመላእክት አለቃ የሚካኤል ፍጹም ልመናው ከእኛ ጋር ይሁን ለዘላለሙ አሜን። የመላእክት አለቃ ለአንተ ሰላም እላለሁ። ጨካኝ አይደለ ለሁሉ የምትራራ ሚካኤል አለቃዬን ባልሁ ቁጥር ጧት ማታ በረድኤትህ ጥላ ሰውረኝ። ሕፃንነቴ ጀምሮ ጭቅጭቅን እፈራለሁና ዛሬ በደብረ መሃው የመገለጥ ሰላም እላለሁ። ከሚጣፍጥ የዘይት ቅባ ጋር በምድረ በዳ የምትኖር አዋጅ ነጋሪ ዮሐንስ ሆይ ሰዓት ሚካኤል በአንተ አማላጅነት ከከፍተኛ ሰማይ መሠዊያ ተልኮ የኃጥአንን እሾህ ያቃጥላል። ለዘላለምም ከሚያገለግሉ ብዙዎቹ አስታውሼ ባመሰገንኩ ቁጥር የድህነቴን ጸሎት ተቀበል። አላዋቂነቴን አትናቅ።
አቤቱ የምስኪኗን መበለት ስጦታ ወይም ቂጣ የተቀበልክ፣ አቤቱ ባለጸጎች ከተረፋቸው ካቀረቡት ወርቅና ብር ይልቅ ቅዱሳን ነቢያት፣ መምህራን፣ ሐዋርያት፣ ጻድቃንና ሰማዕታት፣ ትጉሃን መላእክትም፣ የማይተኙ የማያንቀላፉ ደናግልና የዋሃን መነኮሳት በዚህ ቦታ የተደረገውን ስብሰባ ባርኩ። ከትልቁ ሽማግሌ ጀምሮ እስከ ትንሹ ሕፃን ድረስ ይህን መጽሐፍ በብራና ወይም በወረቀት የጻፈውን፣ በደራሲነት ያስጻፈውን፣ ያነበበውን፣ በቀና አንደበት የተረጎመውን፣ ቃሉን በእዝነ ሕሊና የሰማውን ከጠብ ክርክር ሁሉን የምታስታርቅ እናቱ ማርያም ጸሎት ጌታ ኢየሱስ ክርስቶስ በአንድነት ይቅር ይበለን ለዘላለሙ አሜን። አቤቱ አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አቤቱ ሳናውቅ በድፍረት ስናውቅም በስህተት የተሳሳትነውን የገደፍነውን እሱ ይቅር በለን። ከቅዱስ ሚካኤል ረድኤት በረከት ይክፈለን። ሀገራችን ሰላም ያድርግልን። የታመሙትን ይፈውስልን። የሞቱን ነፍስ ይማርልን። የታሰሩትን የተጨነቁትን እሱ ይድረስልን። አቤቱ ቀሪውን ጊዜ ባርኮ ቀድሶ እንዲሰጠን፣ ሀገራችን ሰላም እንዲያደርግልን፣ በያለንበት እንዲጠብቀን፣ ለንስሐ ሞት እንዲያበቃን፣ የቅዱሳኑን ስም ጠርተን በቅዱሳኑ ስም በመላእክት ስም መጽውተን በኋላም በፍርድ ቀን ኑ እናንተ የአባቴ ቡሩካን በቀኝ ቁሙ ከሚሉት ዘንድ እንዲያደርገን እሱ መልካም ፈቃድ ይሁን። ኃያልና ገናና ስም እያንጠራል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ዛሬውን በዚህ ጨረስን። ከዚህ ላይ ይቆየን።